ለይምሰል አይደለም የሚወድሽ ልቤ ምንጊዜ ማልከዳሽ ብሏል ብሩኬ ለሀይሚ። እውነት ነው። አሁን ነው ዘፈኑ ቦታውን ያገኘው። እኛስ የምንፈልገው እሱን አይደለ? አንድነታችሁን ፍቅራችሁን ነው የምንፈልገው እኛም። እና ዛሬ ደግሞ ደስ ይላል። ወደ ደብረ ዘይት ፏፈሽ ሊሉ ደግሞ ጉዟቸውን አድርገዋል። እንግዲህ ልባም ሴት ጎበዝ ናት ሀይሚዬ፣ አስተዋይ፣ እንዳበሳጨችው እንዳስከፋችው አውቃ ደግሞ በተከፋውና ባዘነው ልክ ደግሞ ፏፈሽ አደርገዋለሁ ብላ እንግዲህ ዘና ፈታ ልታደርግ እንግዲህ ወደ ደብረ ዘይት ይዛው ወጥታለች። እንግዲህ አሪፍ ጊዜ አሳልፈው እንደሚመለሱ ተስፋ እናደርጋለን። መልካሙን ሁሉ ይግጠማችሁ ብለናል። እውነት ለመናገር ደስ ብሎኛል። ምክንያቱም ፍቅራቸው ስለተመለሰ፣ አንድነታቸው ስለተመለሰ ደስ ብሎኛል። በጣም ስለምወዳቸው ማለት ነው። ያው አንዳንድ ጊዜ እኛ ሰዎች የሆነ ግጭት ሲፈጠር በመሀላችን ብዙ ነገሮች ሊፈጠሩ ይችላሉ። ግን ደግሞ መፈተኑ እንዳለ ሆኖ ያው ትንሽ የቀናቶች መርዘም ነው። ብሩኬ ደግሞ የእሷን ፍላጎት ብቻ ነው ሲያሟላ የነበረው። አንቺ ካመንሽበት፣ አንቺ ደስ ካለሽ፣ አንቺ ደስ ያለሽን ሁሉ አደርግልሻለሁ ነው ያለው። ውስጡም በውስጡ ይዞ ማለት ነው። እንግዲህ ከዛ ሁሉ ነገር አልፈው እንግዲህ ዛሬ ደግሞ ፏፈሽ ሊሉ ነው ማለት ነው። ደስ ብሎኛል። እንግዲህ አሪፍ ጊዜ ያሳልፋሉ ማለት ነው። ብዙ የሀይሚንና የብሩኬን ግንኙነት ፍቅራቸውን በጣም ብዙ ሰው ይፈልጋል። ደግሞ አንዳንድ ሰዎች አሉ፣ የፍቅር መሰናክል የሆኑ ሰዎች አሉ። የሆነ ሰው ሲዋደድ ሲፋቀር ደስ የማይላቸው ሰዎች አሉ። እውነት ለመናገር እነዚህ ልጆች አሁን ምንም እኮ በቃ ማለት ምን ልበላችሁ፣ በራሳቸው idea፣ በራሳቸው አስተሳሰብ፣ በቃ በራሳቸው mood ነው የሚሰሩት። ከሰው እንትን ብለው አይደለም። ሀይሚ ሁል ጊዜም የብሩኬ ማንነት እንዲታወቅ ትፈልጋለች። ራሷን ዝቅ አድርጋ እሱ ከፍን ነው የምታደርገው። እሱ እንዲታወቅላት ትፈልጋለች። ደግነቱ፣ ርህሩህነቱ፣ ምን ልበላችሁ በጣም ብዙ መልካም ነገሮች አሉት እና እሱን ለማንጸባረቅ እስከ ጥግ ድረስ ትሄዳለች። ግን በጣም ብልህ ልጅ ናች። በጣም ማለት ነው ከምላችሁ የስራ ሰው ናት። ጠንካራ ናት። ስድስት ቪዲዮ ነው በቃ ቲክቶክንና ዩቱቡን ተቆጣጥረው ነበረ። ጎበዝ ናት። ሁሉንም ነገር ተቋቁማ ነው እንግዲህ ሁሉንም ነገር ተቋቁማ እንግዲህ comment አይታችኋል። በጣም ብዙ ስድቦች ነበሩ። በጣም ብዙ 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 ነገሮች ነበሩ። እነዛ ሁሉ ግን አላገዷትም። ምንም ማለት ነው ምንም አላገዷትም። ወደፊት ነበረ ስትሄድ የነበረው እና ይህን ነገሯን በጣም ነው የምወድላት። እግዚአብሔር አይለያችሁ፣ ፍቅራችሁን ያብዛላችሁ። እንደ እውነተኛ ቀለበት ብታስርላት ብዬ ደግሞ እመኛለሁ። እውነተኛ ቀለበት በቃ ምክንያቱም የእሷም አፍቃሪዎች የእሱም አፍቃሪዎች ጸጥ እንዲሉ ማለት ነው። ጸጥ እንዲሉ እነሱ በእርግጥ በውስጥ መስመር ብዙ አውርተው ብዙ ነገር ተባብለው ሊሆን ይችላል እቅዳቸውን እስከሚያሳኩ ድረስ እሱም እሷም ማለት ነው። ግን ያው አንዳንድ ሰዎች ደግሞ በቃ እሱ ጓደኛሞች ናቸው ብለው ያስባሉ ምናምን ነገር ፍቅረኛሞች እንደሆኑ ያስታውቃሉ፣ እውነት ለመናገር ማለት ነው። ምክንያቱም እንኳን ብሩኬን የመሰለ ልጅ፣ ሀይሚዬን የመሰለች የሴት ጀግና ብልህ የትንሽ ትልቅ አስተሳሰቧ smart የሆነች ልጅ ከሱም ደግሞ ጸባይ፣ ውበት፣ አስተሳሰብ ሁሉን ነገር እግዚአብሔር ያደላቸው ሁለቱ እነሱን አሁን ጓደኛሞች ናቸው ለማለት ይከብዳል አይደለ? እኛ የምንፈልገው ደግሞ ተፋቅረው ተዋደው ወደፊት ትልቅ ደረጃ ደርሰው ማየት ነው የምንፈልገው። ይህ መልካም ምኞቴ ነው ሁል ጊዜ ማለት ነው። በጣም ነው የምወዳቸው የእውነት ነው የምላችሁ እና እግዚአብሔር መልካምን ሁሉ ይግጠማችሁ። እንግዲህ ዛሬ ደብረ ዘይት ፈሽ ሊሉ ሂደዋል። እንግዲህ እንጠብቃለን ማለት ነው። መልካም ጊዜ ይሁንላችሁ እያልን ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በአዲስ ቪዲዮ እስከምንመለስ መልካም ጊዜ ይሁንላችሁ። እግዚአብሔር አገራችንን ሰላም ያደርግልን። ለዚህ ቤት ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ለምታበረታቱኝ፣ ጠንክሪ ለምትሉኝ የስደት እህቶቼ የመዳም ቅመሞች እጅግ አድርጌ አመሰግናችኋለሁኝ። ሰላማችሁ በያላችሁበት የእናንተን ብዝት ብዝዝት ይበልልኝ። የጨሪቃ ቤተሰቦች እንግዲህ ጨሪቃዎቻችን ደግሞ በያሉበት ሰላማችሁ ብዝት ይበል እላለሁኝ። መልካም ጊዜ ይሆንላችሁ። ሰላማችሁ ብዝት ይሆን። Bye bye።